የዚህ ጉባኤ ማለት ነው። እያንዳንዱ member የ servant attitude፣ የአገልጋይ attitude እንዲኖረው expect ይደረጋል። ይሄ የሚጀምረው እያንዳንዳችንን በ respect ወይም በአክብሮት በማየት ይሆናል ማለት ነው። የመጀመሪያው code of conduct በ respect እያንዳንዳችን እንድንነጋገር ነው። ስለዚህ እያንዳንዱ ተማሪ ወይም የሰንበት ትምህርት ቤት attendant የ servant ወይም የአገልግሎት attitude ሊኖረው ይገባል። እያንዳንዳችን በአክብሮት ሁላችንን treat ማድረግ ይገባል። Be punctual፣ ሌላው ሰዓት ነው። በተቻለ መጠን ስንወያይ transparent እና effective የሆነ communication እንዲኖረን ያስፈልጋል። Cellphone ይዘን ከመጣን እያንዳንዳችን እንድናጠፋ እንጠይቃለን። ቅድም አንድ cellphone ሰምቼ ነበረ። Cellphone ኣችንን እናጥፋ። መጽሐፍ ቅዱስ ያለን ካለን ይዘን እንምጣ ወደ ጉባኤው እና እያንዳንዱ አርብም ቅዳሜም እሑድንም ጨምሮ 100% attendance ነው expect የሚደረገው ማለት ነው። ከዚህ ጉባኤ አንድነት ጉባኤ ከሁላችንም የሚጠብቀው ማለት ነው። አሁን በአቀማመጣችሁ መሰረት በ group በ group አድርገን ከፍለናችኋል። ይሄ ምክንያት አለው። ከተለያዩ አካባቢ የመጣችሁት ከአሜሪካ West Coast region የመጣችሁ አላችሁ፣ ከደብረ ሰላም ኢየሱስ፣ ከላስ ቬጋስ፣ ከቫንኩቨር፣ ከቅብረ ቅዱሳን መድኃኔዓለም፣ ከመካነ ብርሃን ገብርኤል፣ ከቅድስት ሥላሴ ሳክራሜንቶ፣ ከሳን ሆዜ፣ ከመካነ ሰላም መድኃኔዓለም ኦክላንድ እና ከቅድስት ማርያም እና ከድንግል ማርያም ሎስ አንጀለስ የመጣችሁትን በ West Coast አቀማመጥ group አድርገናችኋል። ከኦታዋ ደግሞ ለራሱ የቻለ አንድ group አድርገናል፣ አንድ ሁለት group። ከኪችነር ኤድመንተን ለንደን አካባቢ የመጣችሁትን ካልጋሪ አንድ group፣ ከአሜሪካን ሀገር ከ East Coast አካባቢ የመጣችሁትን ከሮቸስተር፣ ከአትላንታ፣ ከዋሽንግተን ዲሲ፣ ከኒውዮርክ አንድ አካባቢ፣ ከሃሊፋክስ አንድ group አድርገናችኋል። ከሞንትሪያል ሁለት group አድርገናችኋል እና ቶሮንቶ ደግሞ በሶስት ወይ በአራት group ከፍለዋል ማለት ነው። ይሄ ምንድነው? እንደዚህ እንድትቀመጡ ያደረግናችሁ እያንዳንዱ group team leader እንዲመርጥ እንፈልጋለን እና የ team leader ኡን responsibility ሌላ PowerPoint ላይ አለ። እዛ ላይ በደንብ አድርጌ ገልጻለሁ። እና ግማሾቻችን ያው ሆቴል ነው የምናድረው፣ ግማሾቻችን በቤተክርስቲያን ውስጥ ነው የምናድረው፣ ግማሾቻችን ደግሞ በየመዘምራኑ ቤት ነው የምናድረው። እና አንድ ላይ ማረፊያ ቦታ ያለን ሰዎች ጠዋት ጸሎት አለ፣ ማታ ጸሎት አለ። ይሄንን በ group leader ኡ እያንዳንዳችሁን track እያደረገ ለምንሰጠው paper work ካለ እሱን ለሚና ለማህሌት ስመጣ ይሰጣል ማለት ነው። እንደገና የ shower schedule team leader ኡ ያወጣል። በተለይ ቤተክርስቲያን ለሰንበት ሻወር ካለ እንዴት accommodate በተራ በተራ group one መጀመሪያ ወይ ማታ ነው ሰከንድ ይኖራል። እሱም በ team leader ኡ አማካኝነት schedule ይወጣል ማለት ነው። እንደገና ጠዋት ስንነሳ አልጋችንን ማንሳት፣ በተለይ በቤተክርስቲያን መዘምራን ቤት ያለን እሱን እሱን እንድናደርግ፣ በተለይ ቅዳሜ ደግሞ ያው ቅዳሴ ስላለ ሁሉንም ነገር ቦታ ቦታ እንድንመልስ በእግዚአብሔር ስም እንጠይቃለን ማለት ነው። ሌላው እያንዳንዳችሁ folder አዘጋጅተናል። እያንዳንዱ folder ውስጥ አጀንዳው አለ። እንደገና እነኚህ እንትን note የምትወስዱበት አለ። እንደገና ደግሞ ሌላ የሚሰሩ exercise ኦች እዛ ውስጥ ገብተዋል ማለት ነው። Template ኦች ገብተዋል ማለት ነው። እያንዳንዳችሁ first name፣ last name እና የመጣችሁበትን ቤተክርስቲያን name tag ኣችሁ ላይ እንድትጽፉ እንጠይቃለን። በተጨማሪ ደግሞ sticker አለች፣ binder ኦቿን ስትከፍቱ sticker አለች። እዛ ላይ ስማችሁን ጻፉ። ብዙ ጊዜ ምንድነው happen የሚያደርገው? አንዱ ያንዱን binder ይወስድና የኔ ነው ያንተ ነው እንዳይባል sticker ሯ ላይ ስማችሁን ትጽፉላችሁ ማለት ነው። Folder ኡ በጣም የሚያገለግል ነው። እናንተ በየአጥቢያ ከአጥቢያ ቤተክርስቲያናችሁ መጥታችሁ ስትመለሱ ለሰንበት ቤታችሁ ደግሞ ታስረዳላችሁ ማለት ነው። Share የምታደርጉበት ነው። PowerPoint ኦቹ፣ የትምህርቶቹ እርግጥ የሉም folder ውስጥ፣ ግን website ኣችን ላይ አንድነትጉባኤ.org ላይ ስለሚወጣ ከዛ ጋር access ማድረግ ይቻላል። እሺ፣ ይሄ code of conduct የሚለው ነው ለማለት ነው።
መጨረሻ መድረሻ ያለ መድኃኒት ጌታ ነው፣ ጠላታችንን ያሰረ ያለ መድኃኒት ጌታ ነው፣ ጠላታችንን ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። በሩን ቢዘጋብኝ ስምዖን ጨክኖ ዝቅ አድርጎ ቢያየኝ ከአይሁድ ጋር ሆኖ እንድቀርብ ወደ እርሱ አዘዘ ጌታዬ። እግሩን አጥበዋለሁ ወድቄ በእንባዬ፣ እግሩን አጥበዋለሁ ወድቄ በእንባዬ። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። የቀራጭ አለቃ ቢሆንም ስራዬ እንድወርድ ከዛፉ አዘዘ ጌታዬ። ማዕረጌን መሸከም እስኪያቅተኝ ድረስ ቤቴ ተባረከ በኢየሱስ ክርስቶስ። ቤቴ ተባረከ በኢየሱስ ክርስቶስ። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። ድንጋይ የጨበጡ ፈራጆች ከበውኝ፣ ነውሬን ዘርዝረው ጌታ ፊት አቆሙኝ። ፈረደችባቸው ኃጢአትን በእነርሱ፣ በሰላም ሂድ ብሎ ምሮኛል ንጉሡ። በሰላም ሂድ ብሎ ምሮኛል ንጉሡ። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። የማምነውን አምላክ አውቀዋለሁ እኔ፣ በሠራልኝ ሥራ በዕድሜ በዘመኔ። ፍቅሩን ተሸክሟል የልቤ ትከሻ፣ ልለየው አልችልም እስከ መጨረሻ፣ ልለየው አልችልም እስከ መጨረሻ። ባለውለታዬ፣ ባለውለታዬ፣ ተመስገን ጌታዬ። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን።
ስለ መዝሙሩ የአምላካችን እግዚአብሔር ስም የተመሰገነ ይሁን። ቀጥታ ወደ ዕለቱ የመጀመሪያ ትምህርት ነው የምንሄደው። ትምህርቱን የሚያስተምሩን ወንድማችን ቀሲስ ዘገብርኤል ናቸው። እግዚአብሔር አምላክ እሳቸው የሚያስተምሩበትን እኛም ደግሞ በጥሞና ሆነን የምናዳምጥበትን መንፈሱን እንዲሰጠን የእሱ ቅዱስ ፈቃድ ይሁንልን።
አንድ ላይ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን እግዚአብሔር ሆይ፣ ሁሉንም በሰላም አሳልፈህ ለዚህ ሰዓት ስላደረስከን እናመሰግንሃለን። አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ የተሰበሰባችሁ በብር ወይም በወርቅ ሳይሆን በንጹሕ ደም ልጅነትን ያገኛችሁ የታላቁ ንጉሥ የእግዚአብሔር ልጆች እንደምን ዋላችሁ? እንደምን ዋላችሁ? ያንሳል እግዚአብሔር። ይሄ air conditioning እዚህ ባይኖር መቼስ መቀመጥ አንችልም።
ለኤሌክትሪክ በየወሩ bill ስለሚላክልን ደስ ብሎን እንኖራለን። እግዚአብሔር ግን የሚያስፈልገንን አየር ሁሉ በነፃ ስለሚሰጠን ምስጋናችን ትንሽ አነስ ይላል። እሱ bill ስላልተላከልን ምስጋና አያስፈልግም ማለት አይደለም። እንደምን ዋላችሁ? ይሻላል። አሁን አሜን። የልዑል እግዚአብሔር ስም ለዘላለም የተመሰገነ ይሁን። እንግዲህ እኔ የተሰጠኝ ርዕስ ዓላማ፣ ጥሪና ራዕይ ይላል። ዓላማ፣ ጥሪና ራዕይ። መጀመሪያ ግን ስለ ጣሳ መክፈቻ ላወራችሁ እፈልጋለሁ። ወይ በዚህ ሀገር can opener የሚባለው ማለት ነው። ምግቦችን በጣሳ እያደረጉ መሸጥ የጀመሩት የዛሬ 200 ዓመት በፊት ነው። ሲያስቡት ምግቦችን በጣሳ ብናደርጋቸው ብዙ ጊዜ ሊቆዩ ይችላሉ የሚል ሀሳብ መጣ። ችግሩ ምን ሆነ ግን? ይህን ጣሳ ሰው እንዴት ይከፍተዋል? ስለዚህ በጣሳ ያለውን ምግብ እዛው ሱቅ ገዝተው እዛው ደግሞ የሚቆም ሰው አለ፣ መዶሻ ይዞ እሱ ነበር እዛው ከፍቶላቸው የሚሄዱት። እዚህ ስዕል ላይ እንደምታዩት በመዶሻ አንድ ሰው ቆሞ ይከፍት ነበር። እንደዚህ እያለ 48 ዓመት ቆየ። የሆነ ሰው ሲያስበው ግን ለምን መክፈቻ አልሰራም? እዛው ተከፍቶ ሱቅ እዛው ከፍተን ይዘን ከምንሄድ ለምን መክፈቻ አልሰራም ብሎ ማሰብ ጀመረና አሁን የምንጠቀመው የጣሳ መክፈቻ ፈጠረ። ይህ ሰውዬ ለምንድን ነው የጣሳ መክፈቻን የፈጠረው? ለምንድን ነው? ችግር ስለነበረ ነው አይደለም? ችግር ስለነበረ የጣሳ መክፈቻ ፈጠረ። ችግር መፍትሄ እንፈልግ ስለሚያደርገን ለችግር መፍትሄ እንዲሆን አንድ ነገር ይፈጠራል። መቼስ አንድ ሰው ከመሬት ተነስቶ እስቲ አራት ጎማ ያለው ነገር ልፍጠር አይልም። መፍትሄውን ስለሚያስብ ነው። ስለዚህ ሁሉ ነገር በዓላማና በምክንያት ነው የሚፈጠረው ማለት ነው። ሁሉ ነገር በዓላማና በምክንያት ነው። እንደዚህ ስንል እንግዲህ ጥሩ ነው ቀሲስ ገብርኤል እንግዲህ ሁሉ ዓላማ አለው ብለሃል፣ ግን እኔስ ልትሉ ይሆናል። እኔስ ዓላማ አለኝ? እንግዲህ ሁሉ ነገር የሚፈጠረው በምክንያት ነው ካልን እግዚአብሔር እያንዳንዳችንን የፈጠረን ምክንያትና ዓላማ ቢኖረው ነው። መጽሐፈ ምሳሌ ላይ ምዕራፍ 16 ቁጥር 4 ላይ እንደዚህ ይላል፣ እግዚአብሔር ሁሉን ለእርሱ ለራሱ ፈጠረ። ሁሉን። አንዳንድ ሰዎችን፣ ሴቶችን ብቻ፣ ወንዶችን ብቻ አይደለም የሚለው። ማንን ነው የሚለው? ሁሉን። ሁሉን ለእርሱ ለራሱ ፈጠረ። እግዚአብሔር ለእርሱ ለዓላማው ሁላችንም ፈጥሮናል። ያለ ዓላማና ያለ ምክንያት የተፈጠረ ሰው ማንም የለም። ግን እርግጠኛ ነኝ እኔም ዓላማ አለኝ ልትሉ ትችላላችሁ። ወደ ትንቢተ ኢሳይያስ ስንሄድ ምዕራፍ 44 ቁጥር 2 ላይ የፈጠረ ከማህፀንም የሰራ የሚረዳ እግዚአብሔር ይላል። አንደኛ የፈጠረ፣ ከዛ ምን ያደረገ? ከማህፀንም የሰራ ይላል። ይሄን ቃል ሰራ የሚለው ቀለል አድርገን ልናየው እንችላለን። የበኩር ቅጂ የሆነውን ዕብራይስጡን ግን ስናየው ሰራ የሚለው ላይ አሳር ነው የሚለው።
አሳር ማለት በዕብራይስጥ ዝም ብሎ መስራት አይደለም፣ ጊዜ ወስዶ መስራት የሚያሳይ ነው። ለምሳሌ ሌላ ቦታ ላይ ትንቢተ ኢሳይያስ ምዕራፍ 29 ላይ የሸክላ ሰሪ ሲል ይሄንኑ ቃል ነው የሚጠቀመው ጸሐፊው። እግዚአብሔር ሰራ ብቻ ሳይሆን ጊዜ ወስዶ ሰራ ነው የሚለው። እግዚአብሔር እኮ ጊዜ ወስዶ እያንዳንዳችንን የሰራ አምላክ ነው። የሰው ልጅ ፋብሪካ ውስጥ አይደለም የሚፈጠረው፣ ዝም ብሎ በማሽን ዝም ብሎ እየዞረ የሚወጣ። እግዚአብሔር እያንዳንዱ ሰው ላይ ጊዜ ወስዷል። እግዚአብሔር እኛ ላይ ጊዜ ወስዷል። ይህንን ነገር ስታስቡ ምን ይሰማችኋል? ዝም ብላችሁ ተራ ሰዎች አይደላችሁም። ተራ ፍጥረት አይደላችሁም። እግዚአብሔር ጊዜ ወስዶ የሰራችሁ ናችሁ። መዝሙረኛው እንደዚህ ይላል፣ ግሩምና ድንቅ ሆኜ ተፈጥሬአለሁ ይላል። ምንና ምን ሆኜ? ግሩምና ድንቅ ሆኜ ተፈጥሬአለሁ ይላል። እግዚአብሔር እያንዳንዳችንን ግሩም አድርጎ ነው የሰራን። እያንዳንዳችንን እግዚአብሔር ድንቅ አድርጎ ነው የሰራን። ለሰው ስንታይ ተራ ሰዎች ልንመስል እንችላለን። እግዚአብሔር ግን ድንቅ አድርጎ ነው የሰራን። እግዚአብሔር እንግዲህ ቅድም የጣሳውን መክፈቻ የሰራውን ሰውዬ ነግሬያችኋለሁ። እግዚአብሔር ደግሞ የጣሳው ሰሪ እንግዲህ መስራት ብቻ ሳይሆን ሲሰራ ዓላማ ነበረው። እግዚአብሔርም ደግሞ ድንቅና ግሩም አድርጎ መስራት ብቻ ሳይሆን ከመስራቱም በፊት ብዙ ጊዜ ወስዶ ስለኛ አስቧል። ከመስራቱ በፊት ዓላማ ነበረው እግዚአብሔር። ጣሳ መክፈቻውን የሰራው ችግሩን አይቶ ይሄንን ብሰራ አለ። እግዚአብሔርም ደግሞ የሆነ ነገር ቢያይ ነው አስቦ አበበን ብፈጥረው፣ ሳራን ብፈጥራት ብሎ በምክንያት የፈጠረ። ነቢዩ ኤርምያስ ምዕራፍ 1 ላይ ጻፈውን ስናይ እግዚአብሔር ምን ይለዋል? ገና በሆድ ሳልሰራ አውቄሃለሁ አለ። አውቄሃለሁ፣ አውቄሃለሁ ይላል። ብዙ ጊዜ ይገርማል። እንግዲህ አንዳንድ ሰው ላያጋጥም ይችላል። ግን አንዳንድ ሰው ደግሞ የሚያጋጥመው ቤተሰብ ተሳስቶ የሚሆን አንድ ጊዜ ወይ ሌላ ምን ይለዋል? አንተ እኮ ሳትታሰብ የመጣህ ነው። ምን እያለ ነው ማለት ነው? በእነሱ አይን እንግዲህ በስህተት የመጣህ ነው። እግዚአብሔር ግን ስህተት የለበትም። ይመስገን የኛ ጌታ። ለሰው ስህተት ብንሆን ለእግዚአብሔር ግን አይደለም። እንኳን ማህፀን ውስጥ ሆነን ከማህፀን በፊትም አውቄሃለሁ ይላል። የኛ ጌታ እንዴት ይሳሳታል? አስቦ እኮ ነው የሰራን። ገና ደግሞ እዛው ተሰርተህ ሳለ ከማህፀን ሳትወጣ ቀድሼሃለሁ ይላል። የተቀደስነው ጻድቅ ሆነን ጥሩ ሰዎች ሆነን ተገኝተን አይደለም። ገና ምንም ነገር ሳናደርግ እዛው እግዚአብሔር ግን ቀድሶናል። እዛው እግዚአብሔር ባርኮናል። እንግዲህ ይሄንን እየተከተልን ስንሄድ በሆድ ሳልሰራ ይላል፣ ከማህፀንም ሳትወጣ ለአሕዛብ ነቢይ አድርጌሃለሁ ይላል። መቼ ነው ነቢይ ያደረገው? ገና በማህፀን ውስጥም ሳይኖር፣ ገና ሳይሰራ፣ ገና ሳትሰሩ እኮ እግዚአብሔር ሹሟችኋል። አድርጌሃለሁ የሚለው ቃል ጥሩ ነው፣ ግን ቃሉን ይበልጥ ሊተረጎሙ የሚችሉ ብዙ ቃላት አሉ ብዬ አስባለሁ። እንደገና የበኩር ቅጂ ዕብራይስጡን ስናየው ናትናኤል ይላል። እዚህ ላይ ደግሞ ናትናኤል የሚለው ቃል ከዚህ ውስጥ ወጣ ነው። ናታን የሚሉት እነዚህ ሁሉ፣ እነዚህ ደግሞ በዕብራይስጥ የእግዚአብሔር ስጦታ ማለት ነው። እግዚአብሔር በሰው ላይ ሹሞ የሚሰጠው ስጦታ ማለት ነው። ናትናኤል እግዚአብሔር የሾመው፣ ኤሎሂም የሾመው ስጦታ፣ ኤሎሂም የሾመው ሰው። አድርጌሃለሁ ሳይሆን እግዚአብሔር ሹሟቸዋል።
ገና በማህፀን ሳላችሁ። እያንዳንዱ ሰው በዓላማና በምክንያት ነው የተፈጠረው። ብዙ ጊዜ ግን ምን እንላለን? እኔ ዘገቤ በምክንያት ዓላማ አለኝ። እንዴት? ሁል ጊዜ እግዚአብሔር እንደመረጠን ስናስብ ሁሌ ደግሞ ወደ አይምሯችን የሚመጣው ምንድን ነው? ምክንያቶቻችን ነው። እኔ እኮ ገና ወጣት ነኝ፣ ገና በጨረሱ የወጣትነት ዘመኔ፣ እኔማ ገና ብላቴና ነኝ፣ እኔማ ሽማግሌ ነኝ፣ ካሁን በኋላ እንዴት እግዚአብሔር ይጠቀመኛል? እኔማ ኃጢአተኛ ነኝ፣ እንዴት እግዚአብሔር ይጠቀመኛል? እያልን ምክንያቶቻችን እንዘርዝራለን፣ በሙሉ ዘርዝረን እንጨርሳለን። ይሄ ግን ምክንያት የምናቀርበው ለምንድን ነው? እግዚአብሔር የጠራንን ጥሪ መቀበል ስለማንፈልግ ነው። ይገርማችኋል። እግዚአብሔር ሲደውል ወደ እናንተ፣ እናንተ ባታነሱ መልእክት አይተውም። እግዚአብሔር እስከምታነሱ ድረስ ደግሞ ደግሞ ይደውላል። ምንም ምክንያት ቢኖራችሁ እግዚአብሔር ግን በዓላማ ዛሬ ሳይሆን ገና ቤተሰቦቻችሁ ሳያውቋችሁ መርጧችኋልና እግዚአብሔር በእናንተ ውስጥ ዓላማ አለው። ብላቴና ነኝ፣ እኔ እኮ ገና ወጣት ነኝ። የአንድነት ጉባኤ ወጣቶች ማህበር ማለት መቼስ እግዚአብሔር በእኛ እዚህ ባለን ወጣቶች እንዴት ሊሰራ ይችላል እንል ይሆናል። የነቢዩ ኤርምያስን ታሪክ ስናይ ይገርመኛል። እግዚአብሔር ቅድም እንዳነበብነው ተገልጦለት ለኤርምያስ ምንድን ነው የሚለው? ለአሕዛብ ምን አድርጌሃለሁ? ነቢይ አድርጌሃለሁ። ይሄ እግዚአብሔር ጥሪ ነው አይደል? እግዚአብሔር የጠራው ነቢይ አድርጌሃለሁ ብሎ ምን እንደመለሰ ታውቃላችሁ? ወዮ ጌታ ይላል እንደውም ቃል፣ ወዮ ጌታ፣ እኮ ብላቴና ነኝ። እንዴት እግዚአብሔር እየጠራው ነው። እሱ ግን ምን እያደረገ ነው? እሺ እያለ ነው? እምቢ እያለ ነው? ዝም ብሎ ምክንያት እያቀረበ ነው። ብዙ ጊዜ እኛ ምክንያት ነው መጀመሪያ የምናቀርበው። ብላቴና ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ። እግዚአብሔር ምክንያታችሁ መስማት አይፈልግም። ያላችሁ ምክንያት ሁሉ እሱ ያውቃል። አውቆ ነው የጠራችሁ እንዳላችሁ። እኔ ብላቴና ነኝ ሲል ምን እንዳለ ታውቃላችሁ? እግዚአብሔር መልሶ ከኔ ጋር ናችሁ አይደል? ምንድን ነው እግዚአብሔር ያለው መልሶ? እግዚአብሔር ግን እንዲህ አለ፣ ብላቴና ነኝ አትበል። ብዙ ምክንያቶች አሏችሁ አይደል? እግዚአብሔር ምን እያላችሁ ነው? አትበል፣ አትበይ፣ ተውት ምክንያቶቻችሁን። እርግጠኛ ነኝ ግን እኔን መርጠኸኛል እግዚአብሔር፣ እኔ እኮ ግን አትበል፣ አትበል ይላል እግዚአብሔር። እግዚአብሔር ለሰው በጣም እንግዲህ ታላቅ የሆነ ነገር አደረገ የምንለው ምንድን ነው? ለሰው ልጅ ምን? እስኪ አንድ ሰው ይመልስልኝ። ለእኛ ራሱን አሳልፎ ሰጠ። መልካም። የሰው ልጅ ለማዳን በጣም በቃ ዋና የሚባል አብይ ነገር እግዚአብሔር ለእኛ ያደረገልን ሰው ሆኖ ራሱን አሳልፎ ለእኛ ሰጠ። ተስማማን ሁላችን? ይሄ ነው እንግዲህ ትልቅ ታላቅ ነገር እግዚአብሔር ያደረገው ለእኛ። ይሄንን ያደረገው ደግሞ ከማን በመወለድ ነው? ከእመቤታችን ማለት ነው። ታላቁ ነገር ያደረገው እግዚአብሔር ያደረገው በማን ውስጥ ነው? ሰው የሆነው በእመቤታችን። በቤተክርስቲያናችን ትምህርት ስንት ዓመቷ ነበር? 15 ዓመት። የ15 ዓመትን ልጅ ነው እግዚአብሔር የመረጠው። ስለዚህ እኔ አይ ብላቴና ነኝ፣ እኔ ልጅ ነኝ አትበሉ። አስቡት፣ 15 ዓመት እዚህ ሀገር ሁሉ high school ኡን ገና አልጨረሰች ማለት ነው። እግዚአብሔር ግን እድሜ አያይም። እግዚአብሔር እድሜን አያይም። ለጢሞቴዎስ ሲጽፍለት ቅዱስ ጳውሎስ ማንም ታናሽነትህን አይናቀው ይላል። አይናቀው። እግዚአብሔር እድሜን አያይም። ከእድሜም አልፎ ደግሞ እንዴት እኔ እግዚአብሔር ሊጠቀመኝ፣ እኔ እኮ ኃጢአተኛ ነኝ፣ ይችላል እንላለን። እግዚአብሔር ነፍሰ ገዳይ መጠቀም ይችላል? መልሱ። መጠቀም ይችላል። ባይሆን ኖሮማ እንዴት ሙሴን ተጠቀመው? እግዚአብሔር ያለፈውን ኃጢአታችንን አይደለም የሚያስበው። ብዙ ጊዜ እኛ ይመስላል አንዴ በኃጢአት ከወደቅን እግዚአብሔር በእኛ ተስፋ የሚቆርጥ። ሰው ተስፋ ይቆርጥ፣ እግዚአብሔር ግን በእኛ መቼም ተስፋ አይቆርጥ። የሸክላ ሰሪ አይታችሁ ከሆነ ቁጭ ብሎ ሸክላ ሲሰራ ጭቃውን እዛው ያቃሽ ይሰራል ቁጭ ብሎ። አንዳንዴ ያ ጭቃውን ሲሰራ ሸክላ ለማድረግ ይፈርስበታል እና ያ ሸክላ ሰሪ ጭቃውን ወርውሮ ሌላ ጭቃ ያነሳል? አያነሳም። ያንኑ የፈረሰውን ጭቃ መልሶ ያቦካዋል። ፈርሳችሁ ሊሆን ይችላል፣ እግዚአብሔር ግን እንደገና እያቦካችሁ ነው። እግዚአብሔር ተስፋ የማይቆርጠው ሸክላ ሰሪ ነው። ለዓላማው ሰጥቷችኋልና እግዚአብሔር መቼም ተስፋ አይቆርጥም። ራሳችሁ ራሳችሁ ላይ ተስፋ ልትቆርጡ ትችላላችሁ። ሰው ተስፋ ሊያስቆርጣችሁ ይችላል። ዓላማ ግን ስላላችሁ እግዚአብሔር መቼም ሰው ላይ ተስፋ አይቆርጥም። ይገርማል። ጌታችን ቅዱስ ጳውሎስን ሲጠራው ማን ነህ አንተ አለው ጳውሎስ። እና ምንድን ነው ብሎ የመለሰለት? ጌታ ሆይ አንተ ማን ነህ አለው። እርሱም አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለ ይላል። ማንን ነው እግዚአብሔር እየጠራ ያለው? የሚያሳድደውን ሰው፣ የእሱ ተከታዮችን ይገድል የነበረውን ሰው። እግዚአብሔርን እያሳደዳችሁ ከሆነ ዛሬ እግዚአብሔር ዛሬ ይጠራችኋል። ለምን? መጀመሪያውን ከእናታችሁ ማህፀን እንኳን ሳትሆኑ እግዚአብሔር በውስጣችሁ ዓላማ ተክሏልና። ከመጀመሪያው ጀምሮ እግዚአብሔር በውስጣችሁ ዓላማ ተክሏል። ከባንክ ሄጄ አዲስ $100 አወጣሁ። አዲስ ነው። ዋጋው ምን ያህል? 100 ነው አይደለም? ባጨማድደውስ 50 ይሆናል? ጭቃ ውስጥ ከትቼ ባወጣውስ 20 ይሆናል? ምንም ምንም ቢሆን፣ አዲስ ቢሆን፣ የተጨማደደም የተቀደደም እንኳን ቢሆን ዋጋው ይኸው 100 ነው። ኑሮ አጨማዷችሁ ሊሆን ይችላል። ኃጢአት ውስጥ ገብታችሁ ሊሆን ይችላል። መቼም ግን እግዚአብሔር በውስጣችሁ ያስቀመጠውን ዓላማ ማንም ሊፍቀው አይችልም። ይኸው ናችሁ፣ ያው ናችሁ። ስለዚህ ምክንያቶቻችሁን ተዋቸው። እግዚአብሔር ምክንያትማ ቢኖረው አይጠራችሁም ነበር። ጥሩ እኮ ነው የምትለው ዘገብሬ፣ ግን እኔ ስለማታውቀኝ ነው ልትሉ ትችላላችሁ። እኔ እኮ ደካማ ሰው ነኝ። መልሰን የሙሴ ታሪክ ስናይ እግዚአብሔር ሙሴን ሲጠራው ምንድን ነው መጀመሪያ የመለሰለት? ምንድን ነው የመለሰለት? እኔማ አፌ ኮልታፋ ነው እንዴት አለ። በጣም በጣም ነው የሚገርም ነው የሚናገሩ ሰዎች ነበሩ። እግዚአብሔር ግን ማንን መረጠ? አፈ መናገር የማይችለው። ይሄ እኮ ማለት ለሩጫ ኢትዮጵያ እንግዲህ ሁሌ በየ4 ዓመቱ ለኦሎምፒክ ምርጥ የተባሉትን ሯጮች ታሰልፋለች አይደል? በዛ መሀል ውስጥ አካለ ስንኩል የሆነውን አብራ ታሰልፍ ማለት ነው። ጭራሽ የማይታሰብ ማለት ነው። ለእስራኤል መሪ ቢሆን በጣም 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 እንደው ውብ ልሳን ያላቸው ኖሮ ሳሉ እግዚአብሔር ግን አፈ ኮልታፋውን መረጠው። ዛሬ ከፊታችን ያለውን ችግር ስናይ እንዲህ ለዚህማ ስንት የተሻሉ ሰዎች አሉ እና በበኩ አሉ ልንል እንችላለን። ተሰብራችሁ ግን እግዚአብሔር ይመርጣችኋል። ምክንያት አታቅርቡ ለእግዚአብሔር። የዳዊትን ታሪክ ስናይ እንደዚህ ነው። ዳዊት ነው በውስጡ አምኖ ሄዶ እዋጋለሁ ጎልያድን ሲል የራሱ ወገኖች ምን አሉት? ሳኦል ምን አለው ይላል? አንተ ግን ብላቴና ነህ። እዩት፣ ዳዊት እኮ ልዋጋ እያለ ነው፣ ግን የራሱ ወገን ምን እያለው ነው? ብላቴና ነህ። መጨረሻ ላይ ምን አሉት? አትችልም አሉት ይላል። አንዳንዴ በውስጣችሁ ያለውን ዓላማ ሰው ሊገልባችሁ ይችላል።
ግን አስታውሉ፣ እግዚአብሔር የጠራችሁ እንጂ ማንም ሰው አይደለም። ማንም ሰው አንተ ትችላለህ፣ አንቺ አትችይም ሊል አይችልም። ጠሪው ከላይ ነውና። ብቻ በአጠቃላይ ጊዜያችንን ቆጥብ፣ ድካም ምን ምክንያታችሁን ሁሉ ተውት። ሐዋርያው ቅዱስ ጳውሎስ ብዙ ድካም ነበረው፣ ግን ምንድነው እግዚአብሔር ያለው? ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና ይላል። በድካማችን ውስጥም እግዚአብሔር መስራት ይችላል። በድካማችን ውስጥም እግዚአብሔር መስራት ይችላል። ላላችሁ ምክንያት ሁሉ የእግዚአብሔር ጸጋ ይበቃችኋል። ምክንያቶቻችሁን ሁሉ ተውት። ኤርምያስ ያለው ትዝ ይላችኋል። ብላቴና ነኝ አትበሉ። ዛሬም እግዚአብሔር ያለን ምክንያቶቻችሁን አትበሉ እያለ ተውት። ምክንያቶቻችሁን ትታችሁ ምን እንዳላችሁ፣ እግዚአብሔር በውስጣችሁ ምን እንዳስቀመጠ አስቡ። እግዚአብሔር ሙሴን ሲጠራው ሙሴ እንዳልኳችሁ ብዙ ምክንያት ነበር። አፈኮታፈ ምን ይሉኛል፣ ይሄ ስሙ ማን ይሉኛል፣ ምን ይሄ ሁሉ ነበር የሚጠይቀው። እግዚአብሔር ግን ምንድን ነው የመለሰለት? ሙሴ በእጅ ያለው ምንድን ነው አለ። ይህቺ በእጅ ያለችው ምንድን ናት ይለዋል። ይታችሁ ሙሴ የሚያቀርበው ሌላ ሌላ ነገር ነው። አይቀበሉኝም፣ አያምኑኝም። እግዚአብሔር ግን ምን አለ? በእጅ ያለችው ምንድን ናት አለ። በእጃችሁ ያለው ምንድን ነው? በልባችሁ ውስጥ እግዚአብሔር ያስቀመጠው ምንድን ነው? እስቲ ራሳችሁን ጠይቁ። እግዚአብሔር ምንድን ነው እኔን የሰጠኝ? ምክንያቶቻችሁን እንደ ሙሴ ስታቀርቡ እግዚአብሔር ምንድን ነው የሚላችሁ? በእጃችሁ ላይ ምንድን ነው ያለው? ልባችሁ ውስጥ ምንድን ነው ያለው? ምንድን ነው የሰጠኋችሁ ይላል። እስቲ ይሄን አስቡበት። ምንድን ነው እግዚአብሔር የሰጣችሁ? አንድ የሆነ ታሪክ ስሰማ የሆነ ሰውዬ በጣም ይደክማል። አሜሪካ መጥቶ የሆነ ሰው ቤት ይሰጠዋል እና እዛ ቤት ዝም ብሎ እየኖረ ወደ 80 ሰዓት ይሰራል በቀን፣ ገንዘብ ለማግኘት ይደክማል ይደክማል እና መጨረሻ ላይ ይህ ሰውዬ አረፈ። ቤቱን ሊያጸዱ ሲመጡ ቤቱን ሲያጸዱ ግድግዳው ላይ የሆነ ትልቅ ስዕል ያገኛል። ይህንን ወስደው ሲያሳዩት ለካስ በጣም የጥንት ስዕል ነበርና ከ1 ሚሊዮን ብር በላይ ነው የሚያወጣው። ይታያችሁ ግድግዳው ላይ ተለጥፎ የሰው ይህ ያለው $1 ሚሊዮን ተቀምጦ እሱ ግን ይለፋ ነበር። ቤቱ ያለውን አላወቀም። እናንተ ልብ ውስጥ ምንድን ነው የተሰቀለው? ምንድን ነው ያላችሁ? በእጃችሁ ውስጥ ምንድን ነው እግዚአብሔር ያስቀመጠው? እንደዚህ ሰውዬ ህይወታችሁን አታባክኑ፣ ምንም የለኝም እያላችሁ በእጃችሁ ምንድን ነው ያለው? ዳዊት ተራ እረኛ ቢመስል ጎልያድን ግን ያሸነፈው በምንድን ነው? በወንጭፉ። በእጁ የነበረች ወንጭፍ ነበር። ያችን ለስራ ብሎ ነበር ይዟት የሚዞረው። ተራ ያላትን ነገር ግን በእሷ ጎልያድን አሸነፈ። ያላችሁ እንደ ዳዊት በእጃችሁ አሁን ያለን ምንድን ነው ብላችሁ ስታስቡ ተራ ነገር ሊመስላችሁ ይችላል። ለእናንተ ተራ ይሆን፣ እግዚአብሔር ግን በእርሱ ጎልያድን ማሸነፍ ይችላል። በመሃላችን ያሉትን ጎልያዶች እግዚአብሔር ተራ ባላችሁ ነገር ያሸንፋል። በሀገራችን ውስጥ ያሉትን ነገሮች ሁሉ እናንተ ተራ ባላችሁት ያሸንፋል። ያለኝ ተራ ነው አትበሉ። እሱ ለእግዚአብሔር ተውት። ያለኝ ተራ ነው አትበሉ። አንዳንዴ ደግሞ ተራ ነው ብቻ ሳይሆን ያለንን ስናስብ እንላለን፣ ግን እኮ ብዙ አይደለም ያለኝ፣ ትንሽ ነች ያለችኝ ስጦታ። ወደ ዮሐንስ ወንጌል ምዕራፍ 6 ስንሄድ ብዙ ሰዎች ነበሩ፣ ወደ 5,000 የሚመገቡና ምግብ ጠፍቶ ሲፈለግ አንድ ልጅ ተገኘ። እጅ ውስጥ አምስት እንጀራና ሁለት ዓሣ ነበሩ ይላል። እጁ ላይ ምን ነበር? አምስት እንጀራና ሁለት ዓሣ ያለው። እስካሁን ድረስ በእጁ የያዘው ወይ ከገበያም ሲገዛው ትንሽ ነገር ሆኖ ሊሆን ይችላል እሱ። ወደ ጌታ ግን ሲወስደው ምን ሆነ? 5,000 የሚመግብ ሆነ። ያለኝ ትንሽ ነው አትበሉ፣ ለእግዚአብሔር ስጡት፣ እግዚአብሔር ያበዛላችኋል። ይሄ ልጅ ግን ምን ማድረግ ነው?
እንግዲህ ታያችሁ ራሱ ይሄ መቼስ ስቋል ብዬ አስባለሁ። መጥቶ እስቲ አምስት እንጀራና ሁለት ዓሣ አንስተን ለምን 5000 ሰው ልመግብበት? አይ እናንተ ማብሎ ዞር ብሎ እኮ መሄድ ይችል ነበር። ያለው ትንሽ ቢሆን ማመን የሚከብድ ቢሆን አሳልፎ ለእግዚአብሔር ሰጥቶ ያላችሁን ለእግዚአብሔር መስዋዕት አድርጋችሁ አቅርቡ። ያላችሁን ስጦታ ለእግዚአብሔር አቅርቡ። እግዚአብሔር ይጠቀምበታል። እግዚአብሔር ይጠቀምበታል። በእጃችሁ ምን አለ? ኦሪት ዘጸአት ምዕራፍ 4 ላይ ነው እንግዲህ እግዚአብሔር ሙሴ በእጁ ውስጥ ምንድን ነው ያለው? ምንድን ነች ያስካት ያለው? እና ሙሴ ምንድን ነበር በእጁ የያዘው? በትር ነበር። የሚገርማችሁ ነገር ቀጥላችሁ እያነበባችሁ ስትሄዱ እዛው ምዕራፍ 4 ቁጥር 20 ላይ ስትደርሱ እንደዚህ ይላል። ሙሴ ሚስቱንና ልጆቹ ወሰደ፣ በአህያ ላይ አስቀመጣቸው፣ ወደ ግብፅም ሀገር ተመለሰ። ሙሴ የእግዚአብሔርን በትር ይዞ ሄደ ይላል። በ20 መስመር ውስጥ ምን ሆነ? የሙሴ በትር መሆን ቀርቶ የማን በትር ሆነ? የእግዚአብሔር በትር ሆነ። በእጁ ያለውን ሲያስተውል ሙሴ ለእግዚአብሔር አቀረበለት። ስለዚህ በዛ በትር ውስጥ አሁን እግዚአብሔር መስራት ጀመረ። ያላችሁ ለእግዚአብሔር አቅርቡ። መዘመር እንደው የሆነ ስጦታ ያለኝ ይመስለኛል፣ ግን እንደው ብዙ እንትን አልችል። ለምን ለእግዚአብሔር አታቀርቡትም? ይሄን እኮ ማድረግ ይችላሉ፣ ግን እግዚአብሔር ጋር አይሰራም። ራሳችንን መሸወድ እስኪ እንተው። ምክንያት በምክንያት ሆነን እኮ እግዚአብሔር የሰራንን ሳንሰራ እያለፍን ነው። ሙሴ ግን በእጁ የያዘው በትር ዝም ብሎ በትር እንጨት ነው። ግን መሬት ላይ ሲወረውረው ምን ሆነ ይላል? እባብ ሆነ ይላል። እስራኤል ጨንቋቸው እየሄዱ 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 ባህር ላይ ሲደርሱ ያቺ በትር ምን አደረገች? ባህርን ከፈለች። በእጃችሁ ያለው ተራ ሊመስላችሁ ይችላል። ባህራችንን ግን ይከፍለዋል። ባህራችንን ይከፍለዋል። ተጠማን፣ ምን እንጠጣ ሲል ሙሴ ምን አደረገ ይላል? በበትሩ አለቱን መትቶ ውሃ ፈለቀላቸው። ያላችሁ ተራ ሊመስል ይችላል። ዛሬ ያጣነውን ውሃ የእግዚአብሔርን ቃል ግን ያፈልቅ ይሆናል። በእጃችሁ ያለው ተራ ነው አትበሉ። ምንድን ነው በእጃችሁ ያለው? የሚገርመው ነገር እየቀጠልን እየቀጠልን ስንሄድ ምን ይላል? ዘኍልቍ ምዕራፍ 21 ቁጥር 9 ላይ ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብም የነደፈችው ሰው ሁሉ የናሱን እባብ ባየ ጊዜ ምን ይላል? ዳነ። ይሁት ይሄንን ስዕል ያደረኩላችሁ ወይ ዓላማ የሚለው ግራ እንዳይጋባችሁ። ዓላማ አሁን ሰንደቅ ዓላማ የሚቆምበት የሙሴ በትር ነው ይሄ። እጅ ላይ ያለችው በእጅ ያዝካት ምንድን ናት የተባለችው ሙሴ መጨረሻ ላይ ምን አደረጋት? ሰው የሚድንበት ሆነ። በእጅ ምንድን ነች ያለችው የተባለችው ሙሴ ለምን ተጠቀመባት? ሕዝቡን ለመፈወስ። እናንተ በእጃችሁ ያለውን ምን እያደረጋችሁበት ነው? ሰውን እየፈወሳችሁበት ነው? ሰው እኮ ያለውን ለመጥፎ ሊጠቀም ይችላል። ለምንድን ነው እየተጠቀማችሁት ያለው? እኛ ግን የተሰቀለው ክርስቶስን እንሰብካለን ይላል ሐዋርያው ቅዱስ ጳውሎስ። ሙሴ በበትሩ የያዘው የጌታችን የኢየሱስ ክርስቶስ ምሳሌ ነበር። እናንተስ በእጃችሁ የያዛችሁትን ምን እያደረጋችሁበት ነው? ሰውን ለእግዚአብሔር እያቀረባችሁበት ነው? ምን እያደረጋችሁበት ነው? ጊዜ እያጠረ ነው። ወደ ራእይ እንሂድ። ራእይ ምን ማለት ነው? ራእይ እንግዲህ አባቶቻችን እንግዲህ አሁን ከተሳሳት ራእይ የሚለው አየ ከሚለው የወጣ ይመስለኛል። ትክክል ነው? እሺ፣ አየ ከሚለው ከማየት ጋር የተያያዘ ነው። በእንግሊዝኛስ vision፣ vision ያው አይን፣ ያው የ vision አይን ማለት ነው አይደለ? የምታዩት በሁሉ ቋንቋ ብታዩት በብሉይ ኪዳን በዕብራይስጡ ኻዛን ይላል፣ ማየት ማለት ነው ራእይ።
በአዲስ ኪዳን ብናይ ኦፕቶሲያ የሚለው ይሄ optical የአይን ሁሉም ራእይ የሚለው ከአይን ጋር የተያያዘ ነው። ስለዚህ ራእይ ማለት ምን ማለት ነው? በአጭሩ ምን ብዬዋለሁ? ራእይ ማየት መቻል። ምን ማየት? እግዚአብሔር በእጃችን ውስጥ ያስቀመጠው። ሙሴ እጁ ላይ ያለውን በትር ካየ በኋላ ራእይ ኖረው፣ ያለውን አስተዋለ። ስለዚህ አሁን ዓላማችን ጋር ራእይ ያለን ስንል እግዚአብሔር ለዓላማችን የሰጠንን አይተናል ማለት ነው። ግን ችግሩ አይታችኋል ወይ? መልሰን የምንጠይቀው እግዚአብሔር የሰጣችሁን አይታችኋል ወይ? አንድ ጊዜ የሆኑ ሰውዬ ቁጭ ብለው ቡና ሲጠጡ ቡና ተቀድቶላቸው መጣ በስኒ። ቀመሱትና ሲመር ይሄስ ቡና ስኳር ጨምርልኝ አሉ። ጋሼ ለምን መጀመሪያ ውስጥ ያለውን አያማስሉም አለቻቸው። ብዙ ጊዜ የለኝም ጨምርልኝ እግዚአብሔር ሆይ ይሄንን ስጦታ ስጠኝ እንላለን። እግዚአብሔር ውስጣችሁ የከተተው ለምን መጀመሪያ አታማስሉ? ውስጣችሁ እያለ እኮ ሌላ ነገር እየጠየቃችሁ ነው። እግዚአብሔር በውስጣችሁ የከተተው አማስሉ፣ ተቀበሉ። እመቤታችንን መልሰን ስናይ ይሄ ሁሉ ከተነገራት በኋላ ምንድን ነው ያለችው? ይሁንልኝ። እስቲ እግዚአብሔር የሰጠኝ ይበቃኛልና ይሁንልኝ በሉ። ይሁንልኝ እስቲ በሉ። ችግሩ እኮ አሁን ይሁንልኝ ማለት ስላቃተን ነው፣ ማማሰል ስላቃተን ነው። ጊዜያችን ሁሌ መለመን ላይ ብቻ ስለሆነ ነው። እግዚአብሔር የሰጣችሁን አማስሉ። ይገርመኛል። የኢሳይያስ ታሪክ ሳነብ ሁል ጊዜ ማንን ልላክ ይላል እግዚአብሔር። ማንን ልላክ? ለምን እንደሚላኩ እንኳ አያውቁም። ኢሳይያስ ግን ምን አልኩ ይላል? እኔን ላከኝ፣ እኔን ላከኝ። ጉጉቱ እንደው አይገርማችሁም? እንደው ያለው ፍቅር ለእግዚአብሔር ለማገልገል። እስቲ ቆይ ይሄ ቢጨመርልኝ ግን ይሄ እንትን ቆይ ስጦታ ቢኖረኝ አቅጣት እስቲ እኔን ላከኝ፣ እኔን ተጠቀምብኝ በሉ። ይሁንልኝ ያለኝ እስቲ ተጠቀምብኝ ብላችሁ ያላችሁን እስቲ አማስሉ። እግዚአብሔር የሰጣችሁን አስተውሉ። አንደኛ ጢሞቴዎስ ላይ ምን ይለዋል? ጢሞቴዎስ ቅዱስ ጳውሎስ ሲመክር በአንተ ያለውን የጸጋ ስጦታ ቸል አትበል። ወገኖቼ ያላችሁን የጸጋ ስጦታ ቸል አትበሉ። እግዚአብሔር የሰጣችሁን አስተውሉ። እንደነገርኳችሁ ሁሉ በዓላማ ነው የተፈጠረው፣ እናንተም በዓላማ ነው የተፈጠራችሁት። በዓላማ ነው የተፈጠራችሁት። ስለዚህ ምክንያታችሁን ተዉ። በእጅ ምንድን ነች ያለው? በእጃችሁ ያለው በውስጣችሁ ያለው ምንድን ነው ብላችሁ ይህንን አስተውሉ። አስተውሉ፣ ለእግዚአብሔር አቅርቡ፣ አማስሉት ውስጥ ያለው። ቅዳሴ ላይ ታያላችሁ። ስንዴውን ሁሉ ሰብስበን እንግዲህ ህብስት የሆነውን ሰርተን ከዛ ግን ምን እንላለን? ቅዳሴ ላይ ፈኑ እንላለን። ያለንን የሰው ልጅ የሚሰራው ከስንዴ ወስዶ ያንን ለእግዚአብሔር ያቀርባል። እግዚአብሔር ግን ይለውጣል። ያላችሁ ለእግዚአብሔር አቅርቡ፣ ፈኑ፣ መንፈስ ቅዱስ ናና ይሄን ቀድስልኝ በሉ። ያላችሁን ትንሽ ነው ብላችሁ ከምትጥሉት ያላችሁን አስተውሉ። ያለንን ስናይ ነው ራእይ አየን ያለንን ማለት የምንችለው። ሌላ ታሪክ ስሰማ አንድ ሰውዬ 30 ዓመት ቁጭ ብሎ ይለምን ነበር። 30 ዓመት፣ 30 ዓመት ቁጭ ብሎ ይለምን ነበር እና 30 ዓመት በኋላ ያ ሁሉ ሰው የሚያልፈው እንካ እያለ ሳንቲም ያልፍለታል። የሆነች ሳጥን ላይ ቁጭ ብሎ 30 ዓመት ይለምን ነበር። የሆነች ሴትዮ ዝም ብላ ሳንቲም ከመስጠት ይበልጥ ማውራት ጀመረች። ይሄን ሰውዬ እስቲ ንገረኝ፣ እዚህ 30 ዓመት ይሆናል እየለመንኩኝ እንደዚህ እንደዚህ ያለው እዚህ ቁጭ ብለህ 30 ዓመት ማታ እየሄድኩ እተኛለሁ shelter፣ እዚህ ግን መጥቼ 30 ዓመት ነው ስለምን እዚሁ አሁን እዚሁ ቁጭ ብዬ እዚሁ ሳጥን ላይ ምንድን ነው ይሄ ሳጥን ዝም ብሎ እዚህ የነበረ እዚህ ቁጭ ብዬ እለምናለሁ፣ ለምን አናየውም ብለው ሲከፍቱት ውስጡ በጣም የጥንት የሆኑ ዕቃዎች ኖሩ። በጣም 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 በቃ በሚሊዮን የሚቆጠር ዕቃ ወጣ ማለት ነው። ይታያችሁ 30 ዓመት በሚሊዮን የሚቆጠር ንብረት ላይ ቁጭ ብሎ ሳንቲም ይለምን ነበር። እግዚአብሔር የሰጣችሁ ላይ ቁጭ ብላችሁ ሌላ ነገር አትለምኑ። ዛሬ ምን ላይ ነው የተቀመጣችሁት?
ምን ስጦታ፣ ምን ዓላማ እግዚአብሔር በሰጣችሁ ላይ ነው የተቀመጣችሁት? እስቲ ሳጥኑን ክፈቱት። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ትምህርቱ አልከበዳችሁ ወይስ አልተከታተላችሁ? ጮክ በሉ። ቃለ ሕይወት ያሰማልን። አሜን። ወንድማችን እያስተማረ አንድ ትዝ ያለኝ ትንቢተ ዮናስ ላይ ያለ የዮናስን ታሪክ ሁላችንም እናውቃለን። እና እግዚአብሔር ልኮት ከእግዚአብሔር ተሸሽጎ መርከቧ ላይ ወጥቶ ያጋጠመውን ነገር እናውቃለን። እና እዛ መርከብ ላይ የነበሩ ሰዎች ምን እንዳሉት፣ ይህ ክፉ ነገር በማን ምክንያት እንዳገኘን እባክህ ንገረን ይሉታል። እሱን ከያዙ በኋላ ማለት ነው እዛ መርከብ ውስጥ። እና ስራህ ምንድን ነው? ከወዴትስ መጣህ? ሀገርስ ወዴት ነው? ወይስ ከማን ወገን ነህ ብለው ሲጠይቁት እርሱ ምንድን ነው ያላቸው? ዕብራዊ ነኝ። ስራዬም ደግሞ ምንድን ነው ያለው? እግዚአብሔርን ማመስገን ነው። እኛም ሁላችንም በዚች በተሰጠን ዕድሜ ውስጥ ምንድነው ቀዳሚውን የምናደርገው? እግዚአብሔርን ማመስገን ነው። ለተደረጉልን ላልተደረጉልን ነገሮች እግዚአብሔርን ማመስገን አለብን። እሱ ዓላማ አለውና ስለኛ፣ ለእኛ ሁሌም ከእኛ በላይ እርሱ ያውቃል። ስለዚህ አሁን በድጋሚ ለወንድማችን ቃለ ሕይወት ያሰማልን። በድጋሚ በህብረት ሆነን እግዚአብሔር አምላካችንን በመዝሙር እናመሰግናለን። ፕሮግራማችን እስካሁን ድረስ በሰዓታችን እየሄደ ነው። ደስተኞች ናችሁ? እስቲ ተነስተን እግዚአብሔር አምላካችን አሁን በድጋሚ በመዝሙር እናመሰግነዋለን። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። በኢያሪኮ የማይደፈረው ይኸው ፈራረሰ፣ የሰው እጅ ሳይነካው። ኃይለኞቹ ቢበረታቱብን እንጸናለን በእርሱ ተደግፈን። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና።